በአዲስ ቪዲዮ ተመልሻለሁ ቤተሰብ። ዛሬ ወደ እናንተ ይዤላችሁ የመጣሁትኝ የጥቁር ገብስ የዳቦ አዘገጃጀት ነው። እጅግ በጣም የሚጣፍጥ ለየት ያለ አሰራር ነው። ትወዱታላችሁ ብዬ አስባለሁ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ከሀገር ውጭም ከሀገር ውስጥም ያላችሁ ሰላማችሁ እያላችሁበት ብዝት ተትረፍረፍ ይበልልኝ። በዚህ አጋጣሚ ለሞላው ለክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ አደረሳችሁ አደረሰን ብያለሁ። በዓሉን የሰላም፣ የጤና፣ የፍቅር፣ የአንድነት፣ የመተሳሰብ ያደርግልን፣ የዓመት ሰው ይበለን። ቤተሰብ፣ ለዚህ ቻናል አዲስ የሆናችሁ እየገባችሁ subscribe አድርጉኝ፣ አበረታቱኝ። ነባር ቤተሰቦችም ሁልጊዜም ከጎን የሆናችሁ ለምታበረታቱኝ እጅግ በጣም አመሰግናለሁ። ወደ አዘገጃጀቱ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁ ሁኑ። ወደ አሰራሩ። እንደምትመለከቱት ከዚህ ጋር ጎድጓዳ ሳህን አዘጋጅቻለሁ። ትንሽ ለብ ያለ ውሃ ጨምሬያለሁ። ለብ ያለ ውሃን ከጨመርኩኝ በኋላ የሚያስፈልጉኝን ግብአቶች እጨምራለሁ። Baking powder፣ እርሾ አንድ የሾርባ ማንኪያ፣ ስኳር፣ ጥቁር አዝሙድ፣ በነገራችን ላይ ስኳሩን በማንኪያ እንትን እያልኩ እየለካሁ እየጨመርኩት ስለሆነ ነው ቤተሰብ። ጥቁር አዝሙድ ጨምሬያለሁ፣ ግማሽ የሾርባ ማንኪያ። ጥቁር አዝሙድ እንግዲህ እንደሚታወቀው እጅግ በጣም የሚጣፍጥና ደስ የሚል ሽታ እንዲኖረው ያደርገዋል። ትንሽዬ ጨው ዝም ብዬ እኔ በግምት ነው ብዙውን ጊዜ የምጨምረው ማለት ነው። እነዚህን እንዳለ ግብአቶቹን ከጨመርኩኝ በኋላ በደንብ አድርጌ እንደዚህ ቀላቅለዋለሁ። እናንተ ጊዜ ካላችሁ ግብአቶቹን እንደዚህ ቀላቅላችሁ ትንሽ ለተወሰነ ደቂቃ ያክል ማስቀመጥ ትችላላችሁ። እኔ ግን ቀጥታ ወደ አቦካኩ ነው የሚሄደው። ትንሽዬ ዘይት። አሁን ይህን እንደዚህ ካደረኩኝ በኋላ ወንፊት አለኝ እዚህ ጋር እንደምትመለከቱት እነፋዋለሁ ዱቄቴን። ያው በአንድ እጄ ስለሆነ እንግዲህ ካሜራው እንትን ይልብኛል። ምንድን ነው የሚባለው? ይንቀጠቀጣል ማለት ነው። ይሄው ዱቄቴን በዚህ መልኩ ነፍቼዋለሁ። መግቢያ ላይ እንደነገርኳችሁ የጥቁር ገብስ ስለሆነ የሆነ ምንድን ነው የሚባል እንደ ገለባ ነው ወይንስ ብቻ የሆነ ስም አለው፣ ጠፋብኝ፣ ይቅርታ አድርጉልኝ። እሱ ወጥቶታል ማለት ነው። አያችሁት? አሁን ከዚህ ላይ ውሃ ጨምርበታለሁ። ውሃችን ቀዝቃዛ ባይሆን ይመረጣል፣ ትንሽ ለሰስ ያለ ቢሆን። ይህንን እንዳለ ግብአቶቹን ከጨመርኩ በኋላ በማሽን ነው የማቦካው። ለምን መሰላችሁ? ለእናንተ ማሳየት ስለፈለኩኝ ማለት ነው እንጂ ዳቦ ብዙ ጊዜ በእጅ ነው የሚቦካው። ግን እኔ በአንድ እጅ ካሜራ ስለያዝኩኝ በአንድ እጅ ለማብኳት አልተመቸኝም። ብዙን ጊዜ ለምንድን ነው ስታቦኪ የማታሳይኝ ምናምን እባላለሁ እና ስለማይመቸኝ ነው። በአንድ እጃችሁ ካሜራ ይዛችሁ በአንድ እጃችሁ ለማብኳት ብዙም አይመችም። ከዛ አንጻር ነው እንጂ ለሌላ ነገር አይደለም ቤተሰብ። እንደዚህ እንደምትመለከቱት በማሽን ቢሆንም በደንብ አድርጌ አብኮቸዋለሁ። ይሄንን ይመስላል። እኔ ቀጠን ነው ያደረኩትኝ። በዚህ መልኩ አብኮቸዋለሁ። እንደዚህ በሸፋፍ ሸፍኘዋለሁ። ይህንን ሞቃታማ ቦታ አስቀምጠዋለሁኝ። ኩፍ ሲል ደግሞ ተመልሼ እመጣለሁ። ይኸው እንደምትመለከቱት በዚህ መልኩ ኩፍ ብሏል ቤተሰብ። አሁን ይህንን እንትን እለዋለሁ ከመጋገሪያ ላይ ወይንም ደግሞ ሰኒያ ላይ። ይችን ትመስላለች መጋገሪያ። አጥቤ ዘይት ቀብቻታለሁ። ለምን ብዙን ጊዜ ቪዲዮ ታስረዝሚያለሽ ትሉኛላችሁ። ከዛ አንጻር አጥቤ ዘይት ቀብቼዋለሁ። ከዛ ላይ ሊጤን ጨምሬያለሁኝ። ምንም ኮባ ምንም ነገር አልተጠቀምኩም። ካላችሁ መጠቀም ስላላችሁ፣ ከሌላችሁ ደግሞ ግድ አይደለም። እኔ ዝም ብዬ ነው እንትን ያልኩት ማለት ነው። ይሄው ፍረን ውስጥ ጨምሬዋለሁኝ። ሲበስል ደግሞ ተመልሼ እመጣለሁ ቤተሰብ።
በዚህ መልኩ በስሏል። እንደምትመለከቱት እጅግ በጣም ደስ የሚል color ያለው ዳቦ ነው። አውጥቼው ይህንን ይመስላል። አሁን ደግሞ በሳህን አድርጌ ተመልሼ እመጣለሁ። በነገራችን ላይ ይሄ እንትኑ ላይ መጨረሻ ላይ እንትን ጨምሬበታለሁ። ይሄ ሰምሰም ሰምሰም ነው አይደለም የሚባል በእነሱ፣ እሱንና ጥቁር አዝሙድ መጨረሻ ላይ ጨምሬበታለሁኝ። እስኪ ደስ ይበላችሁ። በዚህ መልኩ እየቆረሱት ነው። እንዴት ደስ የሚል ዳቦ መሰላችሁ! ፍርፍር ያለ ማለት ነው። በእርግጥ በእኛ በሀገራችን ባህል ሴት ልጅ ዳቦ አትቆርስም፣ ግን እኔ ቆርሼዋለሁ። ይኸው ይህንን ይመስላል። በጣም የሚጣፍጥ ፍርፍር ያለ ዳቦ ነው። ቤተሰብ በዚህ መልኩ ጋግራችሁ መብላት ትችላላችሁ። እኔ ዳቦ በጣም ነው የምወደው። የሚገርማችሁ ነገር ሩዝ ብይ ከምትሉኝ ዳቦና ሰላጣ ብይ ብትሉኝ ውስጤ ነው። ግን የሚያሳዝነው ነገር ዳቦ እየበላው አልወፍርም ማለት ነው። እና ይህንን ይመስላል። እጅግ በጣም የሚጣፍጥ ለየት ያለ የገብስ ዳቦ ነው። ሁላችሁም በዚህ መልኩ ሰርታችሁ መመገብ ትችላላችሁ። ቤተሰብ እኔ በዚህ መልኩ ጋግሬዋለሁ። እንግዲህ ለድምጽ የጥራት ይቅርታ ጠይቃለሁኝ። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብን ለሀገራችን ኢትዮጵያ ያድልልን እያልሁኝ የዛሬን እዚህ ላይ አበቃው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ግን በህግ አምላክ like አድርጉ። Like አታደርጉም። Like ኡን በጣም ነው የምትፈሩትና መምጣታችሁ ካልቀረ like አድርጉ፣ በፈቃደኝነት ማለት ነው። ፈቃደኞች ከሆናችሁ like ማድረጋችሁን አትርሱ። ሰናይ ጊዜ ተመኘውላችሁ። Bye።